السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኡስሚ ቲዩብ ቻናል ቤተሰቦችና ተከታታዮች እንዴት አላችሁ? ሰላም መልካም ነኝ አልሐምዱሊላህ። ከያላችሁበት ቦታ ሰላም መልካሙን ተመኝቼላችኋለሁ። ዕለታዊ የጥቁር ገበያ ምንዛሬ ዋጋ ዝርዝርና የዋጋ ተመንን በተመለከተ ሙሉ መረጃና ሙሉ ዝርዝር ለእናንተ ማድረስና ማስደመጥ ይሆናል። ከማደርሳችሁ መረጃዎች መካከል የአሜሪካን ዶላር፣ የቻይና ዩሃን፣ ስዊዝ ፍራንክ፣ ዩሮ፣ የፓውንድ ስተርሊንግ እንዲሁም ዩናይትድ አረብ ኤሚሬትስ ዲርሃም፣ ካናዳን ዶላር፣ አውስትራሊያን ዶላር እንዲሁም የኩዌት ዲናር፣ የሳዑዲ ሪያል፣ ቱርኪ ሊሬ፣ የጆርዳን ዲናር፣ የባህሪን ዲናር እንዲሁም ኦማንን እንጨምራለን። ሙሉ 14 ሀገራትን አስደምጣችኋለሁ። ነገር ግን የኳታር ሪያልን መረጃ ስላላገኘን የኳታር ሪያልን ለእናንተ የምናቀርብ አይሆንም ማለት ነው። ስለዚህ ኳታሮች ሰዓታችሁን ላለመጨረስና ላለመሻማት ያለውን ሁኔታ በዚህ መልኩ ነው እንግዲህ ላስረዳችሁ የምችለው። ለተፈጠረው ነገር ከልብ ይቅርታ ጠይቃለሁ። ወደ 2ና 3 ወራት አካባቢ ሆኖናል። ከ website ወይም ደግሞ ከድረገጹ የእናንተ የተዘገበ ስላልሆን ለዛ ነው እያደረስን ያልሆነው። በቅድሚያም የምናየው የአሜሪካን ዶላር በተመለከተ ይሆናል። ዕለታዊ የጥቁር ገበያ መረጃ እንደሚያመለክተው ከሆነ 14,349 ብር እየተሸጠ እንደሚገኝና አንድ የአሜሪካን ዶላር Ethiopian Black Market.com የተገኘው መረጃ እንደሚያመለክተው ከሆነ 143 ብር ከ49 ሳንቲም እየተሸጠ እንደሚገኝ ከጥቁር ገበያ ድረገጽ ላይ የተገኘው መረጃ ያመለክታል። ውድ የቻናል ቤተሰቦችና ተከታታዮች፣ ለቻናል አዲስ የሆናችሁ እንግዲህ subscribe ያደረጋችሁ የደወል ምልክቱን በመጫን ዘርፈ ብዙ የሆኑ ስራዎችን የምንሰራበት ቻናል ነው። ስለዚህ የምንሰራቸው ቪዲዮዎች በቀጥታ እንዲደርሷችሁ ማድረግ ትችላላችሁ። ቪዲዮአችን ሁላችሁም like እያደረጋችሁ አብራችሁን ቀጥሎ ለወዳጅ ዘመዶ share ማድረግ በሆነ አይርሱ። በመቀጠል የምናየው ዩሮን በተመለከተ ይሆናል። Ethiopian Black Market.com የተገኘው መረጃ እንደሚያመለክተው ከሆነ 100 ዩሮ 14,920 ብር እንደሚሸጥና 1 ዩሮ 149 ብር ከ20 ሳንቲም እየተሸጠ እንደሚገኝ ነው ከጥቁር ገበያ ድረገጽ ላይ ያገኘነው መረጃ የሚያመለክተው። የዛሬው መረጃ እንግዲህ ከሰሞኑ መረጃ ለየት የሚያደርገው ዛሬ መረጃውን እስከ ማስረጃው ድረስ ማሳያችሁ ይሆናል። በመቀጠል የስዊዝ ፍራንክን እናያለን። Ethiopian Black Market.com የተገኘው መረጃ እንደሚጠቁመው ከሆነ 100 የስዊዝ ፍራንክ 15,875 ብር እንደሚሸጥና አንድ የስዊዝ ፍራንክ 158 ብር ከ75 ሳንቲም እየተሸጠ እንደሚገኝ ከጥቁር ገበያ ድረገጽ ላይ ያገኘነው ይፋዊ መረጃ ያመለክታል። በመቀጠል የቻይና ዩሃን እናያለን። 100 የቻይና ዩሃን 1966 ብር እንደሚሸጥና አንድ ዩሃን 19 ብር ከ66 ሳንቲም እንደሚሸጥ ሁሌም በኢትዮጵያ ያለውን የጥቁር ገበያ ውሎና የጥቁር ገበያ መረጃ እየዘገበ የሚያደርሰን ድረገጽ በዚህ መልኩ አስነብቦናል። በመቀጠል ካናዳን ዶላር እናያለን። 100 ካናዳን ዶላር 9996 ብር እንደሚሸጥና አንድ ካናዳን ዶላር 99 ብር ከ96 ሳንቲም እየተሸጠ እንደሚገኝ Ethiopian Black Market.com የተገኘው መረጃ ያመለክታል። ቪዲዮአችን like ማድረጋችሁን አትርሱም። በመቀጠል የአውስትራሊያን ዶላር እናያለን። 100 የአውስትራሊያን ዶላር 8927 ብር እንደሚሸጥና አንድ አውስትራሊያን ዶላር 89 ብር ከ27 ሳንቲም እየተሸጠ እንደሚገኝ ከጥቁር ገበያ ድረገጽ ላይ ያገኘነው መረጃ ያመለክታል። በመቀጠል የፓውንድ ስተርሊንግን እናያለን። 100 የፓውንድ ስተርሊንግ 18,000 የኢትዮጵያ ብር እንደሚሸጥና አንድ የፓውንድ ስተርሊንግ 180 ብር ከ09 ሳንቲም እየተሸጠ እንደሚገኝ ሁሌም በጥቁር ገበያ ያለውን ውሎና የጥቁር ገበያ መረጃን እየዘገበ የሚያደርስን ድረገጽ በዚህ መልኩ አስፍሮት አግኝተናል። እኛም መረጃውን ሳንጨምርና ሳንቀንስ እንካችሁ እያልን እንገኛለን። በመቀጠል የምናየው በዓለማችን በምንዛሬ መጠኑ አንደኛ ደረጃ ላይ የተቀመጠችውና 100 ቅጠሏን እጅግ በጣም በከፍተኛ ሁኔታ ከሚያዘረዝሩ ሀገራት ቀዳሚውን ስፍራ ይዛለች ኩዌት ናት። 100 የኩዌት ዲናር Ethiopian Black Market.com የተገኘው መረጃ እንደሚያሳየው ከሆነ 46,554 ብር እንደሚሸጥና አንድ የኩዌት ዲናር 465 ብር ከ54 ሳንቲም እየተሸጠ እንደሚገኝ ከጥቁር ገበያ ድረገጽና website ላይ ያገኘነው ይፋዊ መረጃ ይጠቁማል። በመቀጠል ወደ ሳዑዲ አረቢያ እንሻገርና የሳዑዲ ሪያልን እናያለን። 100 የሳዑዲ ሪያል 3822 ብር እንደሚሸጥና አንድ የሳዑዲ ሪያል 38 ብር ከ22 ሳንቲም እየተሸጠ እንደሚገኝ Ethiopian Black Market.com የተገኘው መረጃ ያመለክታል። በሳዑዲና አካባቢው የምትገኙ እንዲሁም ደግሞ በመላው ዓለም የምትገኙ የቻናል ቤተሰቦችና ተከታታዮቻችን ሁሌም መረጃውን ለእናንተ እናደርሳለን። በየቀኑ በየዕለቱ የጥቁር ገበያ ምንዛሬ ዋጋ ዝርዝርና ተመንን በተመለከተ ሲጨምር ጨመረ እንላለን፣ ሲቀንስ ቀነሰ እንላለን። ነገር ግን እናንተ ከምትልኩበትና ከመሬት ካለው እውነታ ጋር በጭራሽ አይገናኝም። አዎ፣ እውነቱ ይሄ ነው። ሁሌም እናገራለሁ። ለምን ካላችሁ ይሄ መረጃ እናንተ ሐዋላ የምትልኩበት ወይንም ደግሞ ሐዋላ ልታስልኩ የምትችሉበት ሂሳብ ሳይሆን የመጨረሻ ወይም ደግሞ ከፍተኛው የዋጋ ተመን ነው። በዚህም ከእናንተ የሚገዙ ሰዎች ይሸጡበታል ተብሎ የሚታሰበው የምንዛሬ ዋጋ ነው። ነገር ግን ሲጨምር ጨመረ፣ ሲቀንስ ቀነሰ የምንልበት ዋነኛ ምክንያቱ እዚህ ጋር ከጨመረ ከዛኛው የማይጨምርበት ምክንያት የለም ብለን ስለምናስብ ነው። ነገር ግን እናንተ ግራ ልትጋቡ አይገባም። በዚህ የሚልኩልን አናገኝም የምትሉ በአጠቃላይ ሙሉ የ14 ሀገራትን መነግራችሁ እናንተ የምትልኩበት ሳይሆን ወይም ከመሬት ካለው እውነታ ጋር የሚገናኝ ሳይሆን በአጠቃላይ የመጨረሻ ከፍተኛ የመሸጫ ዋጋው ነው ማለት ነው። ስለዚህ በሳዑዲና አካባቢው የምትገኙ የሳዑዲ ሪያል 32 ብር ከምናምን አካባቢ ብለውናል የሚል comment አይቻለሁ፣ ትላንትና በሰራሁት ቪዲዮ ላይ ማለት ነው። በአንዳንድ ባንኮች እኮ በአሁኑ ሰዓት የሳዑዲ ሪያል በባንክ ከ33 ብር በበላይ ነው። ስለዚህ በጥቁር ገበያውን ደግሞ በሐዋላ 32 ብር አካባቢ ከሆነ በባንክ እርግጠኛ የሆነ እምነት ያለው ያለምንም መደናገጥና ያለምንም ፍርሃት receipt ኣችሁን ደረሰኛችሁን ይዛችሁ በባንክ መላክ ትችላላችሁ ባይ ነኝ። ኢንሻአላህ ሰዓት ካለን በሌላኛ ቪዲዮ የባንኮችን የምንዛሬ ሁኔታ እሰራላችኋለሁ ማለት ነው። በመቀጠል የቱርኪ ሊሬን እናያለን። 100 የቱርኪ ሊሬ 406 ብር እንደሚሸጥና አንድ ሊሬ 4 ብር ከ06 ሳንቲም እየተሸጠ እንደሚገኝ Ethiopian Black Market.com የተገኘው መረጃ ያመለክታል። በመቀጠል ዩናይትድ አረብ ኤሚሬትስ ዲርሃምን እናያለን። 100 ኢማራቶች ዲርሃም 3900 ብር እንደሚሸጥና አንድ የኢማራቶች ዲርሃም 39 ብር ከ08 ሳንቲም እየተሸጠ እንደሚገኝ ሁሌም በኢትዮጵያ ያለውን የጥቁር ገበያ ውሎና የጥቁር ገበያ መረጃ እየዘገበ የሚያደርስን ድረገጽ በዚህ መልኩ አስፍሮት አግኝተናል። በመቀጠል በዓለማችን በምንዛሬ መጠኗ ሁለተኛውን ቦታ የያዘችውና 100 ቅጠሏን እጅግ በከፍተኛ ሁኔታ ከሚያዘረዝሩ ሀገራት ሁለተኛውን ቦታ የተቀናጀችው ባህሬን ናት። 100 የባህሬን ዲናር 37,000 የኢትዮጵያ ብር እንደሚሸጥና አንድ የባህሬን ዲናር 370 ብር ከ03 ሳንቲም እየተሸጠ እንደሚገኝ Ethiopian Black Market.com የተገኘው መረጃ ያመለክታል። በመቀጠል የምናየው በዓለማችን በምንዛሬ መጠኗ ሶስተኛውን ቦታ የያዘችውና 100 ቅጠሏን እጅግ በጣም በከፍተኛ ሁኔታ ከሚያዘረዝሩ ሀገራት ሶስተኛውን ተርታ ይዛለች ኦማን ናት። 100 የኦማን ሪያል 36,222 ብር እንደሚሸጥና አንድ የኦማን ሪያል 372 ብር ከ22 ሳንቲም የተሸጠ እንደሚገኝ ከጥቁር ገበያ ድረገጽ ላይ ያገኘነው ይፋዊ መረጃ ያመለክታል። በመቀጠል የጆርዳን ዲናርን እናያለን። 100 የጆርዳን ዲናር 20,216 ብር እንደሚሸጥና አንድ የጆርዳን ዲናር 202 ብር ከ16 ሳንቲም የተሸጠ እንደሚገኝ ከጥቁር ገበያ ድረገጽ ላይ ያገኘነው መረጃ ያመለክታል። የ14 ሀገራት የጥቁር ገበያ ምንዛሬ ዋጋ ዝርዝርና ተመን በተመለከተ ይህን ይመስላል። ቪዲዮአችን like ያላረጋችሁ like አድርጉ። والسلام عليكم ورحمة الله وبركاته።